አይ።
እነሱ mute አድርገው ነው። እሺ፣ ይሰማል። የእነሱ
ሰላም አለይኩም። ይሰማል?
ይሰማል።
አሁን ይሰማል በደንብ። በድጋሚ አሁን ከኛ ላይ ወደ እናንተ ላይ መተን እንኳን ደስ ያላችሁ የቻሌንጁ አሸናፊ ስለሆናችሁ ለማለት ነው የመጣነው። እንዴት አለሽ ሀናን?
አላሁ አክበር። አዎ።
አይታይም። አይታይም። እዚህ የምናየው ደግሞ because እየሳቁ
ድምጻቸው mute ሆኖ መሰለኝ።
አሁን ወደ ሀናን እንመለስና ከእሷ ጋር እናውራ።
ሰላም አለይኩም።
ሰላም፣ እንኳን ደስ አላችሁ በድጋሚ፣ በጣም ደስ ብሎናል። የእኛ ድምፅ ብቻ ሳይሆን በህዝብ ድምፅ ነው ለእናንተ የሚዘረጋችሁ እና በጣም ደስ ብሎናል።
አጠቃላይ ከነበሩት 200,000 86% የሚሆነው comment ባቡል ኸይር ነበር።
ሰላም።
ይሄንን challenge ስናመጣ ህዝቡ እንዲመርጥ ነው ያደረግነው። የህዝቡ ምርጫ ነው እንግዲህ፣ ህዝቡ ምርጫ ነው እንድትመረጭ ያደረገሽ እና እኛ ህዝብ እናመሰግናለን። እንኳን ደስ አለሽ ብለናል።
እንኳን አብሮ ደስ ያለን።
በጣም ነው የማመሰግነው እውነት። እንግዲህ ወላሂ ሁላችሁንም ኢትዮጵያውያን እውነት challenge ኡን እንኳን ሳልሰማ ነው ገብታችሁ ባቡል ኸይርን support አድርጉ ያላችሁት በጣም ነው የማመሰግነው። እውነት ረምዚንም መላው የኢትዮጵያ ሕዝብ በጣም አመሰግናለሁ። አላህ ይስጥልኝ።
እንግዲህ ሁላችሁንም comment ያደረጋችሁን ሰዎች እኛም እጅግ አድርገን እናመሰግናችኋለን። ሁላችሁንም follower challenge ኡን እንግዲህ በባቡል ኸይር መስራች ሀናን አስረክበናል ማለት ነው።
ድምፁን ቀንሰው።
ይሄ ምርጫ ያው በእናንተ የመጣ ምርጫ ነው። ቅድም እንዳልኩት ረምዚን ይሄ follower challenge እንጂ እንዳልኩት የእርዳታ አይደለም። እርዳታ ረምዚን የምንረዳቸውን እርዳታዎች ብዙ ጊዜ በውስጥ ነው የምናደርገው፣ ፊት ለፊት አናመጣም። ከዚህ በኋላም የራሳችን giving back to community የሚል የተዋቀረ ኮሚቴ ስላለን በዛ በኩል ሌሎችን መርዳት ያለባቸው ሰዎች እንረዳለን ማለት ነው። ነገር ግን ይህንን follower challenge በ landslide ወይም በብዙ ያሸነፈችው ሀናን ነች። እስከ ጳጉሜ 1 ድረስ የረምዚን follower page ን I hope 1 ሚሊዮን ይገባል ብለን እናስባለን። ይህን ከዛም በላይ ይደርሳል ብለን የምናስበው። ሁላችሁንም አሁንም እጅግ አድርገን እናመሰግናለን። ይሄ የእኛ challenge ነው። ሌሎቻችሁም ግን ባቡል ኸይር የምትሰራውን ስራ አይታችሁ ከእኛም በተጨማሪ ድጋፍ እንድታደርጉ ጥያቄ እናቀርባለን፣ request እናቀርባለን። ባቡል ኸይር already እኔም እንዳየሁት ከሆነ ሁሉንም ሰው በሰውነቱ አቅፈው እርዳታ የሚሰጡ ድርጅቶች ናቸው። እንደሰማሁት ከሆነ ከ5,000 ሰው በላይ በቀን ምግብ ከባቡል ኸይር ይወስዳል። ይሄ በጣም እጅግ በጣም ትልቅ ነገር ነው። አንቺም በጣም ልትከበሪ የሚገባሽ እንስት ነሽ። ይህን ሁላ አይደለም 5,000 ሰው በቀን ሶስት ሰው መቀለብ በጣም ከባድ ነው። ይህንን ደከመኝ ሰለቸኝ ሳትይ ይህንን በማድረግሽ እንደ ረምዚን team ኦች ሁላችንም እናመሰግንሻለን። በርቺ እንላለን። እኛም እየሄድንበት ያለው ነገር ለወደፊትም የሚቀጥል ይሆናል ማለት ነው። እናመሰግናለን። እንግዲህ አጠገብሽ ያለውንም አርቲስት አደንቋለሁ። By the way።
እውነት ለመናገር thank you የእውነት ረምዚ፣ ይህን challenge create አድርጋችሁ ህዝብ እንዲፈርድ፣ ህዝብ ሀገራችን ውስጥ ብዙ የበጎ አድራጎት ድርጅቶች አሉ። እውነት ነው። እስኪ ባካችሁ support አድርጎ ብለህ ይህን ነገር create አድርገህ በመምጣት አንተን በእውነት የመጀመሪያ ላመሰግን ይገባኛል ወይም ላመሰግን እፈልጋለሁ አንተና staff ኦችህን። ሁለተኛ ያው ህዝቡም ደግሞ ይሄ ድርጅት እንዳልከው ዘር፣ ሃይማኖት፣ ፖለቲካ ምናምን እዚህ ቤት አይሰራም። የሰው ልጅ ነው የሚያስፈልገው። ረሃብ ደግሞ ሃይማኖትም ዘርም የለውም። ረሃብ ረሃብ ነው እና ስለዚህ ከ5,000 በላይ ሰዎች እስላም ክርስቲያን ሳይል፣ ሃይማኖት ዘር ሳይለይ የሚመግብ ይህን ተቋም ህዝቡ እናንተ create ባደረጋችሁት የዚህ challenge እንድንሸለም ወይም እንድናሸንፍ ስላደረገ በአንተ አማካኝነት ህዝቡንም በዛው ማመስገን እፈልጋለሁ። በባቡል ኸይር ስም ማመስገን እፈልጋለሁ። ይሄ እናንተ ዛሬ ያገኘነው ሽልማት ወደፊት ይሄን ቁጥር ከ5,000 በላይ እንድናደርገው፣ ምክንያቱም ይህን ፍላጎት የሚፈልጉ ህዝቦች በጣም ብዙ ናቸው እና ይህን ፍላጎት ከፍ እንድናደርግ፣ ቁጥሩን ከፍ እንድናደርግ ይረዳናል እና እውነት ለመናገር thank you፣ ስለ አድናቆቱን በጣም አመሰግናለሁ። Thank you፣ አመሰግናለሁ።
በጣም እኛም እናመሰግናለን ዳዊት፣ ደስ ብሎናል አንተንም እዚህ ላይ ስላየንህ። የረምዚን team ኦችን መተን እንጀራ እንጋግራለን። እንግዲህ እሱ ላይ ታሳትፊናለች ብለን እናስባለን።
ያዝ።
ልደውል። ረምዚ።
ድምፅ ተቋርጧል መሰለኝ።
ይሰማል?
አሁን ይሰማል።
አሁን ይሰማል።
እንግዲህ ሁላችሁንም የረምዚ ሪል ስቴትን team በሙሉ በእኔና በባቡል ኸይር ቤተሰቦች ስም አላህ ይስጥልኝ፣ አመሰግናለሁ ነው የምለው። መላን የኢትዮጵያ ሕዝብነት እኛ እንኳን challenge ኡን ሳናቅ ሳንሰማ ባቡል ኸይር ይገባዋል ያላችሁ ኢትዮጵያውያን በሙሉ በጣም ነው ከልብ የማመሰግነው። እንግዲህ ይህንን ብር እንዳገኝ ደግሞ ረምዚ ሪል ስቴትን 1 ሚሊዮን አይደለም 2 ሚሊዮን ማስገባት አለባቸው። ምክንያቱም ይገባዋል፣ የሀገር ሀብት ነው። Even ረምዚ ሪል ስቴት ማለት ሀብታችን ነው። እንደ ኢትዮጵያ ስማችንን በሰው ሀገር ያስጠራ ነው። እውነት እኔ ይሄ 8 ሚሊዮን ብሩን ስላሸነፍኩ ብቻ አይደለም፣ 2 ሚሊዮን አይደለም ከዛ በላይ ይገባዋል። ሁላችሁም ኢትዮጵያውያን አሁን ጀምራችሁ ረምዚ ሪል ስቴትን እውነቴን ነው follow አድርጉ፣ subscribe አድርጉ። ሀብታችን ነው፣ የኢትዮጵያ ሀብት ነው እና ሁላችሁንም እንደ ባቡል ኸይር በእኔና በባቡል ኸይር ቤተሰቦች ስም ከልብ አመሰግናለሁ። አላህ ይስጥልኝ።
እኛም በጣም እናመሰግናለን። ሁላችሁንም እናመሰግናለን። ረምዚ ሪል ስቴት መርሃችን ኢትዮጵያዊነት ነው። ሁላችሁንም አንድ ላይ ሁላችሁንም ነው የእውነት ለመናገር ላለን። ስለዚህ ከዚህ በኋላ ያለውን እንግዲህ የምንከታተል ይሆናል። እናመሰግናለን።
መልካም እድል ለሁላችሁም። ሰላም ያገናኝ።
እንግዲህ እኔ ቃል የምገባው ነገር በአቅሜ ሳይሆን በዚህ በ5 ቀን ውስጥ 1 ሚሊዮን እናስገባለን። እስከ ተሰጠን ሰዓት ደግሞ 2 ሚሊዮን እናስገባለን። እናንተም ብር ትጨምራላችሁ እና አመሰግናለሁ።
እናመሰግናለን። ደህና ሁኑላችሁ። ሁሉንም እዛ ያሉትን እንዳለ ሰላም በሉልኝ። ባቡል ኸይር።
Okay፣ እሺ፣ ሁላችሁም ሰላም ተብላችኋል። ሁላችሁም የባቡል ኸይር
ካሊድም ወንድም ካሊድ እንኳን ደስ ያላችሁ ሊል መጥቷል እና ኢንሻላህ እሱም ቢገባ ደስ ይለኛል የሚለው ነገር ካለ።
አንዴ አንዴ ግባ።
እሺ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሜ እንዴት ነህ? Of course እንዴ ምንም ጥያቄ የለውም። ባቡል ኸይር እውነት ለመናገር አንዳንድ ጊዜ አሁን ሁላችንም የምናውቀው እዚህ ያለውን የተቸገሩ ወገኖቻችን በመርዳት ማለት የሀናን ስብዕና ደግሞ ከዚህ ያልፋል። Especially ለእኔ፣ ምክንያቱም እውነት ለመናገር ወላሂ አላህ በሚያውቀው እኔ በብዙ ነገር በብዙ ውጣ ውረድ በተለይ ፋውንዴሽናችንን በጣም ብዙ ውጣ ውረዶች በነበረበት ሰዓት አሁን አዲሱን ፋውንዴሽናችንን የመጀመሪያው ከነበርንበት ቦታ ሰዎች አፈናቅለውን ስንወጣ የመጀመሪያውን ሲሚንቶ በመግዛት፣ እሷ ብቻ አይደለም የራሷን ጓደኞች በማስተባበር እንዲነገርላትም አትፈልግም። በዚህን ያህል ድረስ አንዳንድ ጊዜ ብዙ ጊዜ አሁን እኛ ሀገር የታወቀው እርዳታ ድርጅቶች ሲባባል እንደ ምንድን ነው የሚባለው እንደ ተፎካካሪ ፓርቲ አይደል? ግን ቤቲ አሁን ጎደለብን ብለን ከዚህ ዘይት ከዛም ከኛ ጋር የሚያስፈልጋትን ነገር እንደዚሁ እየተባበር ምክንያቱም ዞሮ ዞሮ እዚህ የተቸገሮችን ወገኖችን ለመርዳት ስለሆነ ነው። እና ይሄ አንዱ ትልቁ እንግዲህ ደግሞ ምናልባት ሌላ ቦታ የማይታይ ትልቅ ሀብት ነው እና አላህ ይጨምርላት። ከዛ ውጭ ደግሞ እንግዲህ personal ህይወቴ ላይ የመገባት ሀዘን በገጠመኝ ሰዓት ትልቁን ነገር ወላሂ ከነ እህቶቿ እኛ ጋር መታ በብዙ መንገድ የምታግዝን እህት ናት። ዘንድሮ አረፋ እኛ ጋር ላሉ ሰዎች ካላት ላይ ኖሯት አይደለም ተርፏት አይደለም እና የእኛ ጋር ከነበሩት ላይ ሁለት ሶስት በሬዎች ልካ እኛ ጋር ያሉት ልጆች ሙስሊሞች ደግሞ እንዲበሉ ያደረገችው ያው በባቡል ኸይር ነው። እና ባቡል ኸይር እንደዚህ ዝም ብሎ እዚህ የሚታየው ብቻ አይደለም። አንዳንድ ጊዜ ከሚነገረውም በላይ በጣም ብዙ ትልቅ ነገር ያደርጋል። ስለዚህ ከዚህ በላይ ደግሞ ነገ ለእኛ ለኢትዮጵያ ብቻ አይደለም ለአፍሪካ መትረፍ የሚችል ትልቅ አቅም አድርጓል እና ሲጀመር የነበረበትን ነገር በጣም ስናስበው በጣም ወላሂ እንኳን አይደለም እዚህ ቦታ ሊደርስ እንግዲህ በአላህ ኒዕማ ነው እንደዚህ ያህል ደረጃ በብዙ ሰዎች ዱዓ፣ በብዙ ወንድሞች ድጋፍ ነው ለዚህ።